ህወሓትን ያርበደበደው የሩሲያ ሚስጥራዊ መልእክትም ከተሞቹን ለቆ እየወጣ ነው። ሰላም ጤና ይስጥልን የተወደዳችሁ የምን አዲስ ቤተሰቦች እንደምን አላችሁ? ህወሓት በፈጸመው ወረራ የፈጸማቸው ወንጀሎች አንድ በአንድ እየወጡ ደጋፊዎቹም እየተመናመኑ ይገኛል። ህወሓት በፈጸመውና እየፈጸመ ባለው ወረራ በዓለም ላይ ያልተደረገ በሰው ልጅ አእምሮ ሊታሰቡ የማይችሉ በደሎች እንደተፈጸሙ እነ አምነስቲ ኢንተርናሽናል ሳይቀር መስክረዋል። የአምነስቲ ዋና ጸሐፊ የህወሓት ታጣቂዎች በሰው ልጆች ላይ ተፈጽሞ የማያውቅ ግፍና የጦር ወንጀል ፈጽመዋል ሲሉ በትዊተር ገጻቸው ላይ ጽፈዋል። ሰሞኑም የተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽን ህወሓት ሲያቀርባቸው የነበሩ ክሶች በሙሉ የፈጠራ እንደነበሩ ማስታወቁ ይታወሳል። አሜሪካ፣ እንግሊዝ፣ አይርላንድና ራሳቸውን ለህወሓት ድጋፍ ያመቻቹ የምዕራብ ሀገራትና የአፍሪካ ሀገራት ህወሓት ተደራድሮ በህይወት እንዲቀጥል የቻሉትን ሁሉ እያደረጉ ይገኛሉ። በአንጻሩ ልክ እንደ ሩሲያና ቻይና አይነት ሀገራት ደግሞ በኢትዮጵያ መንግስትና ህዝብ አሸባሪ የተባለው የህወሓት ኃይል በአፋጣኝ ከኢትዮጵያ ምድር እንዲነቀል ይሻሉ። በተለይ ሩሲያ ከጸጥታው ምክር ቤት በኋላ ህወሓትን በሚመለከት ለሀያላኑ ሀገራት እጅግ በጣም የሚያስገርም ሚስጥራዊ መልእክት መላኳ ተረጋግጧል። መልእክቱ ለአሜሪካም የተላከላት ሲሆን በአገሪቱ ምክር ቤት አሸባሪ የተባለውን ኃይል በህዝብ ከተመረጠ መንግስት ጋር እንዲደራደር የሚሰራው ሴራ በአፋጣኝ ይቆም ብላለችም። ሩሲያ ህወሓትና መንግስት እንዳይደራደሩ የተቃወመች የመጀመሪያ ሀገር መሆኗን አልጀዚራ ዘግቧል። ሚስጥራዊ መልእክቱን አገኘሁት ብሎ ለዓለም ያወጣው አልጀዚራም ሩሲያ ህወሓት እንዲወድም ወስናለች ብሏል። ከኢትዮጵያና ከኢትዮጵያዊነት ጀርባ ጠፍታ የማታውቀው ሩሲያ የህወሓት ኃይል አሸባሪ ነውና ከኢትዮጵያ ምድር መወገድ አለበት፣ ለዚህ ደግሞ የዓለም መንግስታት ከኢትዮጵያ መንግስት ጎን ሊቆሙ ይገባል ብላለችም። ይህ የሩሲያ ሚስጥራዊ መልእክት የህወሓት ሰዎችን ክፉኛ አስደንብሯቸዋል። ህወሓት በአማራና በአፋር ክልል ህዝብ ላይ የፈጸመው በደል አንድ በአንድ እየወጣ ባለበት በዚህ ጊዜ ሩሲያ ማንኛውም ሀያል አገር ከህወሓት ጎን እንዳይቆም ማስጠንቀቋ ከፍተኛ ድንጋጤ ውስጥ ከቶታል። ይህ ብቻ አይደለም። ህወሓት ኢትዮጵያውያን በተለይም ደግሞ የአማራ ህዝባዊ ሰራዊት ፋኖና ሚኒሻው በየቦታው ከባድ ማጥቃት ከፍቶበትም የዓለም መንግስት ይድረስልን፣ ድርድር ይደረግ እያለ ባለበት ሰዓት እንዲህ አይነት መርዶ መስማቱ አሸብሮታል። ህወሓት በአሁኑ ሰዓት ከወልዲያ፣ ከደሴ፣ ከሐይቅ፣ ከራያ፣ ቆቦና ከሚሴ ተጠራርጎ ወጥቷል። በአሁኑ ሰዓትም መከላከያ እነዚህን ከተሞች ተቆጣጥሯል። ሰሜን ሸዋ ላይ ያለው የእባቡ ጭንቅላትም እየተቀጠቀጠ ነው። ህወሓት በብዙ ግንባር ከባድ ሽንፈት እየደረሰበት ባለበት በዚህ ጊዜ ከሩሲያ በኩል እንዲህ አይነት ያመረረ መልእክት መሰማቱ በእርግጥም ግራ አጋብቶታል እየተባለ ነው። በእርግጥ ድሮም ህወሓትና ሩሲያ ጥሩ የሚባል ግንኙነት አልነበራቸውም። ህወሓትን ከጅምሩ አንስቶ እዚያ ያደረሰችው አሜሪካ እንደሆነች በርካቶች ይስማማሉ። እናም ከአሜሪካ የወገነ ወይም የተደገፈ ኃይል ለሩሲያ ጠላት መሆኑ ሳይታለም የተፈታ ነው። ለሩሲያ ጠላት የሆነ ኃይል ለቻይናም በተመሳሳይ ደግ አሳቢ እንደማይሆን ይታሰባል። በእንቅርት ላይ ጆሮ ደግፍ እንዲሉ ከሩሲያ ሚስጥራዊ መልእክት ጋር አምነስቲ ኢንተርናሽናል ዓለምን ያስደነገጠ የህወሓትን ጉድ ይዞ ወጥቷል። አምነስቲ በአማራ ክልል የተፈጸሙትን ግድያዎች፣ አስገድዶ መድፈሮችና ብዙ ሰቅጣጭ ወንጀሎችን ለዓለም አጋልጦበታል። የህወሓት ታጣቂዎች ሴቶችን አህያ እያሉ ሲደፍሩ እንደነበር፣ ከ73 በላይ ሴቶችን አስገድዶ እንደደፈረም፣ በርካታ ወጣቶችን እንደረሸነም፣ የህዝብ ሀብትና ንብረት እንደዘረፈና እንዳወደመም አምነስቲ አረጋግጧል። ህወሓት እስካሁን ያላታለላቸው ብቸኛ ሀገራት ሩሲያና ቻይና ብቻ ናቸው። የኢትዮጵያ ጥንታዊ ወዳጅ የሆነችው ከ160 ሺህ በላይ ትውልደ ኢትዮጵያውያን ወታደሮች ያሏትን በባህል፣ በስነ ልቦና፣ በሃይማኖት ከፍተኛ ትስስር ያላት እስራኤል እንኳን ሳትቀር በህወሓት ፕሮፓጋንዳ ተወስዳ ኢትዮጵያን ለማፍረስ አንድ ጡብ መናዷ ይታወቃል። ህወሓት ለሚሰራቸው ኦፕሬሽኖች እስራኤል አንድ አጋዥ እንደነበረች ከሰሞኑ ቻናል 13 የተባለ ቴሌቪዥን ማጋለጡ ብዙዎችን እንዳስደነገጠ ይታወሳል። ኢትዮጵያ እየተዋጋች ያለችው የአፍሪካን ጦርነት እንደሆነ በርካታ አፍሪካውያንም እየተናገሩ ይገኛሉ። ኢትዮጵያ እየተፋለመች የምትገኘው ከአሜሪካ፣ ከግብፅ፣ ከሱዳን፣ ከእንግሊዝ፣ ከአይርላንድ፣ ከአፍሪካም እንደ ቡሩንዲ፣ ዛምቢያና ከሌሎችም ከሌሎችም ከሃዲ ሀገራት ጋር ነው። ኢትዮጵያ የአፍሪካውያን የነጻነት ተምሳሌት ናት። አፍሪካን ለመግዛት ኢትዮጵያን ማንበርከክ በሚል መርህ ምዕራባውያን የተቀናጀ ውጊያ እንደከፈቱባትና መላው አፍሪካውያን ከኢትዮጵያ ጎን እንዲቆሙ በርካታ አፍሪካውያን እየቀሰቀሱ ይገኛሉ። ሩሲያ ለአሜሪካ ጭምር በላከችው ሚስጥራዊ መልእክትም ህወሓት መወገድ አለበት ብላለችም። የሩሲያ መንግስት መልእክቱን ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት አባል አገራት እንደላከው ተረጋግጧል። አልጀዚራ ከዲፕሎማቲክ ምንጭ አገኘሁት ባለው መረጃ መሰረት ሩሲያ የምክር ቤቱ አባል አገራት የኢትዮጵያን ወቅታዊ ሁኔታ አስመልክቶ የተሳሳተ አቋም ከመያዝ እንዲቆጠቡ በግል ጠይቃለችም። ሩሲያ ለጸጥታው ምክር ቤት አባል አገራት ባሰራጨችው በዚህ ሚስጥራዊ መልእክትም በሕዝብ የተመረጠን መንግስት ጠመንጃ አንግቶ ካመጸ ቡድን ጋር ተደራደር ብሎ ማስገደድ አይገባም ስትል አስጠንቅቃለችም። በዚህም ሩሲያ የኢትዮጵያ መንግስት ከአሸባሪው ድርጅት ጋር ላለመደራደር የያዘውን አቋም የደገፈች የመጀመሪያዋ ሀገር ሆናለች ሲል የዘገበው አልጀዚራ ነው። እስካሁን ድረስ በርካታ ሀገራት መንግስትና ህወሓት ድርድር እንዲያደርጉ ሲጠይቁ ቆይተዋል። ለኢትዮጵያ መንግስት የማትተካ አጋር የሆነችው ቱርክ እንኳን ድርድር እንዲደረግ ጥያቄ አቅርባለችም። የቱርክ መንግስት የጦር መሳሪያ ለኢትዮጵያ መንግስት በድብቅ እንደሚያቀርብና ህወሓት እንዲወገድ ሲሰራ እንደቆየ በርካታ መረጃዎች ያመለክታሉ። ይሁን እንጂ አሁን ላይ የቱርክ መንግስትም ድርድር እንዲደረግ ጠይቋል። የአፍሪካ ህብረት፣ የተባበሩት መንግስታት፣ አሜሪካና ሌሎችም ሀገራት መንግስትና ህወሓት ወንበር ከበው እንዲቀመጡ ከፍተኛ ትግል እያደረጉ ይገኛሉ። መረጃዎች እንደሚያመለክቱት ግን ህወሓት ስልጣን ላይ በነበረበት ዘመን ለ27 ዓመታት የሰራው በደል አሁን ደግሞ በመከላከያ ሰራዊት በአማራ ህዝብና በአፋር ህዝብ ላይ የፈጸመው ወንጀል ለምንም አይነት ድርድር የሚያበቃ እንዳልሆነ ይነገራል። በተለይም በቅርቡ በአማራና በአፋር ህዝቦች ላይ የተፈጸመው ግፍ ከህወሓት ጋር የሚያናኑር እንዳልሆነ በርካታ ኢትዮጵያውያን ሲናገሩ ይደመጣሉ። ሩሲያ ጦርነቱ በህወሓትና በኢትዮጵያ መንግስት ብቻ እየተደረገ ያለ እንዳልሆነ ገብቷታል እየተባለ ነው። ጦርነቱ በውጭ ኃይሎች ጭምር እየተደረገ እንደሚገኝ መረጃው ሳይደርሳት አልቀረም። በነገራችን ላይ አሁን ላይ በሰሜን ሸዋ እየተደረገ ባለው ጦርነት በርካታ የውጭ ተዋጊዎች እንደተገኙ ተረጋግጧል። ከሰሞኑ አንድ social media ያወጣው መረጃ እንዳመለከተው በተለያዩ ድርጅቶች አማካኝነትም ነፍሰ ገዳዮችን ወደ ኢትዮጵያ ለማስገባት እንቅስቃሴ እየተደረገ ነው። ሰሜን ሸዋ ላይ በትላንትናው ዕለት 3 ፈረንጆች በአማራ ፋኖ ተገድለው እንደተገኙ ተረጋግጧል። ህወሓት በከፈተው ወረራ በርካታ የውጭ ዜጎች ተሳታፊ መሆናቸው በተደጋጋሚ ተረጋግጧል። ሰሞኑን ከህወሓት ጋር በደሴ አካባቢ በነበረው ውጊያ አብሮ የተሰለፉ የውጭ ዜጎች በአማራ ልዩ ኃይል ጣና ብርጌድ መገደላቸው ይታወሳል። ከዚህ ቀን በኋላ በርካታ የውጭ ዜጎች በጦርነቱ ተሳታፊ ሆነው መገደላቸውና መማረካቸው ታውቋል። በትላንትናው ዕለትም ማጀቴ ልዩ ቦታው ሰለሎና አንቃር ኮከብ የተባሉ ቦታዎች ላይ በተደረገ ውጊያ በርካታ የአማጺው ኃይሎች ሲገደሉ ቁጥራቸው ቀላል የማይባሉ የውጭ ዜጎችም በጦርነቱ ተሳታፊ ሆነው ተገድለዋል። በአካባቢው ከህወሓት ጎን ተሰልፈው ሲዋጉ ከተገደሉት መካከል የሶስቱ አስከሬን በወገን ጦር ተይዟል። የህወሓት ኃይል ከፍተኛ አመራርና የውጭ ዜጋ ሲገደልበትም ብዙ ዋጋ ከፍሎ አስከሬኑን በማሸሽ እንዲሁም አንገቱን በመቁረጥ እንዳይታወቅ እንደሚያደርግ ይታወቃል። ምናልባትም ሩሲያ ይህንን ቆምጨጭ ያለ ማስጠንቀቂያ አዘል መልእክት ያስተላለፈችውም ይህንን በመረዳቷ ሳይሆን እንደማይቀር እየተነገረ ነው። አሜሪካ ሰሞኑን ለ12ኛ ጊዜ በኢትዮጵያ ጉዳይ በተሰበሰበው የጸጥታው ምክር ቤት ላይ ያደረገችው ንግግር ዜጎቼን ለመጠበቅ በኢትዮጵያ መንግስት ላይ አስፈላጊውን እርምጃ ልወስድ እችላለሁ በማለት ማስጠንቀቋ ታውቋል። ይህም ሩሲያን ያነቃ ሌላኛው ጉዳይ ነው እየተባለ ነው። አበቃን። ፈጣሪ ኢትዮጵያን ይጠብቅልን። መልካም ጊዜን ተመኘን።